የኢትዮጵያ ሕዝብ፣ አሁን የመጣሁት ጉዳችን ልነግርህ ነው። የኢትዮጵያ ዩኒቨርሲቲዎች የሚሰሩንን ጉድ። ቤተሰብ ልጁን ዩኒቨርሲቲ ሲልክ ቁጭ ብሎ የተሰራ ዳቦ ወይም ደግሞ የተጋገረ ጥሩ ዳቦ የሚበላ ይመስላል። ተመልከት ይህን ዳቦ ጎበዝ፣ ተመልከት፣ የኢትዮጵያ ሕዝብ ተመልከት። ድረስ ግማሹን በላ፣ ግማሹን ምን አደረገው? አሁን እንግዲህ ጁንታም እየደረሰ ስለሆነ እንከላከልበት ልንወጣ ነው። ተመልከት። ወይኔ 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 ወይኔ!
እስኪ ዳቦ የሰበረው ይታያችኋል።
ውድ የሳቅ ዜና ተከታታዮቻችን እንደምን አላችሁ? ሰሞኑን በቻናላችን ላይ ፈገግና ሳቅ በሳቅ የሚያደርጉ ዜናዎችን ባለመልቀቃችን የት ጠፋችሁ፣ ሳቅ ራቀን እኮ ላላችሁን ተመልካቾች በዚህ ቪዲዮ መግቢያ ላይ እንደተመለከታችሁት አንድ በሌላ ማህበራዊ ሚዲያ የተላለፈን ቪዲዮ መሰረት አድርገን የተሰጡ አስተያየቶችን እያየን እንዝናናለን። እስከ መጨረሻው በመመልከት ይዝናኑበት። ከዚያ በፊት ግን የዚህ ቻናል ቤተሰብ ያልሆናችሁ subscribe በማድረግ ይቀላቀሉን። እስኪ በድጋሚ የዜና ምንጭ የሆነንን ቪዲዮ እንመልከተውና በጣም አዝናኝ የሆኑ የተመልካች አስተያየቶችን እንመልከት። በነገራችን ላይ ይህ ቪዲዮ ከመዝናናት በስተቀር ሌላ መልእክት እንዲያስተላልፍ አንፈልግም። ነገሩ የአንዳንድ ሰው የዩኒቨርሲቲ ህይወትን በማስታወስ ስለ ዩኒቨርሲቲ ህይወት በማሰብ ዘና ፈታ የሚያደርግ ሆኖ እንዲወሰድ እንፈልጋለን። ዩኒቨርሲቲ ላልገባችሁም ቢሆን በዩኒቨርሲቲ ውስጥ እንዲህ ዘና የሚያደርጉ ታሪኮችም እንደሚፈጠሩ በማሰብ ይመልከቱ።
የተከበርከው የኢትዮጵያ ሕዝብ፣ አሁን የመጣሁት ጉዳችን ልነግርህ ነው። የኢትዮጵያ ዩኒቨርሲቲዎች የሚሰሩንን ጉድ። ቤተሰብ ልጁን ዩኒቨርሲቲ ሲልክ ቁጭ ብሎ የተሰራ ዳቦ ወይም ደግሞ የተጋገረ ጥሩ ዳቦ የሚበላ ይመስላል። ተመልከት ይህን ዳቦ ጎበዝ፣ ተመልከት፣ የኢትዮጵያ ሕዝብ ተመልከት። ድረስ ግማሹን በላ፣ ግማሹን ምን አደረገው? አሁን እንግዲህ ጁንታም እየደረሰ ስለሆነ እንከላከልበት ልንወጣ ነው። ተመልከት። ወይኔ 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 ወይኔ!
እስኪ ዳቦ የሰበረው ይታያችኋል።
እስኪ አሁን ከተሰጡ አዝናኝ አስተያየቶች መካከል ጥቂቶቹን እንመልከት። የመጀመሪያው ከተሰጡት አዝናኝ አስተያየቶች መካከል ይህ ዳቦ እንደዚህ የጠነከረው ጠንከር ብላችሁ እንድትማሩ ተብሎ ነው የሚለው ነው። በጣም ያዝናናል። ሌላው ደግሞ ይህን በልተህ ዋና ብትዋኝ ተሰጥማለህ ይላል። ድንጋይ ከተሸከምክ መቼ መስመጥ አይቀርም። እዚህ ጋር ደግሞ ድንጋይ ዳቦ ይሆናል የሚለው እዚህ ጋር apply ሆነ፣ ታምራቱ እንደቀጠለ ነው ይላል። ይሄማ ቅርስ ነው ያለም አለ። በጣም የሚያዝናናው እዚህ ደግሞ አልገባችሁም እሱ እኮ ለጸብ ነው የሚልም አስተያየት ተሰጥቷል። ውይ ወንድሜ አንተ ለስላሳው ነው እንደውም የደረሰ ይላል። እንግዲህ ከዚህ የባሰም ጠንካራ ዳቦ ደርሶታል። ሊጡ ድንጋይ ነው እንዴ ብሎ የጠየቀም ሰው አለ። አንዳንድ ተሳዳቢዎችም አይጠፉም በመሃል በመሃል ራሳቸውን እንድትጠብቁበት እኮ ነው አልገባችሁም እናንተ ብሎም ያሽሟጠጠ እዚህ ጋር ይታየኛል። ይህም በልታችሁማ ውስጣችሁ በረንዳ ሆኗል በዚህ አይነት ብሎም ይተቻቸዋል። እና ላዛኛ ፈልገ ነበር። ላዛኛ ጥሩ ምግብ መሆኑ ነው። ለዳቦ መጀመሪያ ክብር ይኑርህ። ምን ይሁን ምን አንተም ለምግቡ ክብር አልሰጠውም። ይህንን የምታጣበትም ቀን ይመጣል ወንድሜ ብሎ የመከረ ሰው አለ። ለብሎገር ላይ ሳምንት ካደረገው ታዲያ ምን ይሁን ብሎም ግምቱን የሰጠ ሰው አለ። ወንድሜ የእህል ግፍ አለው። ለቲክቶክ ብለህ 3 ቀን ፀሐይ ላይ አስጥተህ አድርቀህ በቃ አንተ ብቻ አራዳ ናችሁ። ይሄ ደግሞ ፀሐይ ላይ እንደደረቀ እርግጠኛ ነው። ነቄ ብሏል። ኧረ ፉዴ ይሄ ራሱ በጣም ነው የሚያዝናናው። አይዞሽ እንግዲህ እባክህ እኛ ምን በላው ሸገርን ስላላያችሁት ነው። ከኛ አንጻር የእናንተ ምንም ነው ይላል። ምን ማለት ነው? የስም ማጥፋት ነው። ሸገር ዳቦ እንደዚህ ደረቅ ነው። በውሃ 3 ቀን ተዘፍዝፎ ብሉት ብሎም ትዕዛዝ የሰጠ ሰው አለ። ጥሩ ሐኪም ሳይሆን አይቀርም። አይዞ ገለቴ ኮብል እያለቀ ነው። ጸቡ ላይ ተጠቀምበት። የእናንተ ችጋር ነው፣ ችጋር እየጠራችሁ ተቸግረን የቀረ ነው ብሎ በጣም የተማረረም ሰው እዚህ ጋር ይታየኛል። ለዛ እኮ ነው ወጣቱ ድንጋይ የምትሆኑት፣ አቤት በእኛ ዘመን ብሎም የተገረመ ሰው። እባክህ ህዝቡ ይሄንን እንኳን አጥቷል፣ ዝም ብለህ ብላም ያለ ዝም ብላ አኝክ ነው እንጂ ያለው እንደውም የባሰ አታምጣ። ይሄን እየበላችሁ ነው ድንጋይ በድንጋይ የሆናችሁት ይላል። እንግዲህ ከዩኒቨርሲቲ የወጡ ድንጋዮችን ያየ ሰው መሆን አለበት። ድንጋይ ከተበት ነው ብሏል። መቼም አላመንም የደረቀ ዳቦ ጠረጴዛ ይሰብራል ብሎ። Applied አልገባ ሲልሽ ትፈልጭበታለሽ አስቀምጪው።
መጥረቢያ ነው እንዴ የደረቀ ዳቦ? ውሃ ባይኖር አልቆልሽ ነበር። እስኪ ንከረው ውሃ ውስጥ ይላል ደግሞ። በዚህ ዳቦ የኛ ሰፈር አስፋልት ቢሰራ ኖሮ የት በደረስን።
የእኔ ባል፣ ዛሬ ወደ ቤት እየመጣሁ አንድ የማውቀው ሰው በጣም ሰክሮ እየተንገዳገደ መንገድ ላይ አገኘሁት።
ማን ነው እሱ? ደግሞ የት ነው የምታውቂውስ?
የድሮ ጓደኛዬ ነው። ከ10 ዓመት በፊት የጋብቻ ጥያቄ አቅርቦልኝ ነበር። እኔ እምቢ አልኩት እንጂ።
ታድሎ እስከ ዛሬ ድረስ የደስታ ቀኑን እያከበረ ነው በይኛ።
Teacher፣ አንድ ጥያቄ አለኝ። ማር ሴት ናት ወይስ ወንድ ነው?
የኔ ልጅ፣ ማር ጾታ የለውም፣ ወንድም ሴትም ሊሆን አይችልም።
ሌላም ጥያቄ አለኝ። ማር እግር አላት እንዴ?
ምን አይነት ጥያቄ ነው? ማር እግር የለውም። ለመሆኑ ለምን ጠየቀኝ?
አይ፣ አባዬ ማታ ጨለማ ውስጥ የኔ ማር እግርሽን ክፈቺ ሲል ሰምቼው ነው።
አበበ፣ እስቲ በውሃም ውስጥ በመሬትም ላይ መኖር የሚችል ፍጥረት ምሳሌ ስጠኝ።
እንቁራሪት ነዋ።
በጣም ጎበዝ። ሌላ ምሳሌ እስቲ ጨምርልኝ።
ሌላ ምሳሌ፣ ሌላ እንቁራሪት።